አንቺ ማነው ስምሽ? ቆንጆ የሆነ ልጅ ወንድ ይሻላል። ወንድ ልጅ ትመሰክሪያለሽ። በኢየሱስ ክርስቶስ ልባርካችሁ። ጌታ ሆይ በሉ እስኪ። በማህፀናችሁ ውስጥ ያሉት ፍሬዎች ለበረከት ለክብር እንዲሆኑ ጸለይኩኝ። በእኔ ውስጥ ያስቀመጥከው ያንተ ስጦታ ነብይ ሆኖ፣ ሐዋርያ ሆኖ፣ ወንጌል ሰባኪ ሆኖ ወደዚህ ምድር እንዲመጣ ጸለይኩኝ። አጨንጋፊ በይስ በኢየሱስ ስም የተመታ ይሁን። በማህፀኔ በሰላም ወልዳለሁ። ኢየሱስ የሚያስፈልገኝ አቅርቦልኛል፣ አቅርቦልኛል። አሜን። ጭብጨባ ለጌታ ይሁን። ኢየሱስ ያድናል። ሃሌሉያ። አሜን በ አሜን አሜን። የእግዚአብሔር ቅባት ወይስ በእኔ ላይ ይምጣ። እሱን የማውቅበት ልብ ይሰጠኝ። ኢየሱስ ጌታ እንደሆነ ለትውልድ እሰብካለሁ። ሰይጣን ከእግሬ በታች ተረግጠሃል። ወንጌል ለዘላለም ይለውጣል። ቅባቱ በእኔ ላይ አርፏል። ለወንጌል ቀኝ እጅ ነኝ። አሜን። ተባረክ። እግዚአብሔር ይባርክ። እንደምን ዋላችሁ? ሰላም ለእናንተ ይሁን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቃል ሕያው ነው። ሰማይና ምድር ቢያልፍ ይቀላል ቃሌ ከሚያልፍ ያለውን ጌታችን ኢየሱስ ክርስቶስ ያስተማረንን እውነት እያስተማርናችሁ ዕለት ዕለት በዚህ ቦታ እንገኛለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ዛሬ ቀን 30 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ ትንቢተ ኤርምያስ ምዕራፍ 21፣ 22፣ 23፣ 24ን ለጆሮአችሁ ስናበስር ደስታ ይሰማናል። ኢየሱስ መድኃኔ ዓለም ጌታና መድኃኒት ነው። ኢየሱስ ያድናል። በጣም ደስ እያለን ነው ወንጌል የምንሰብከው። በጣም በሙሉ ፍቅርና በሙሉ እምነት በሙሉ ርኅራዬ የሚጠፋውን ወደ እርድ ሸለቆ የሚሄደውን ለመታደግ ተነስ ቃሉ እንደሚል ተነስተን አንድ ቃል የሰውን የሕይወት አቅጣጫ እንደምትለውጥ አምነን አራት አራት ምዕራፍ በየቀኑ ከመጽሐፍት እየገለጥን ልባችሁ በእግዚአብሔር ቃል እንዲቃጠል በእግዚአብሔር ሙላት እንዲሆን እያስተማርን ነው። ሀገራችን በሰላም በደስታ በፍቅር ትሞላ። በክፋት የሚነሳ በክፉ የሚያይ የጨካኞች ጡንቻ በኢየሱስ ስም የተሰበረ ይሁን። ወንጌል መስበካችንን ለዚህ ዓላማ እንደተጠራን አውቆ በክፋት የሚነሳ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የሚዘዋወር ከፊት ለፊታችን ሊገለጥ ያለውን ክብር አይቶ በበቀል የወጣ የጨለማ ስራ በኢየሱስ ስም የተመታ ይሁን። ከእያንዳንዳችን ቤተሰብ፣ ከወንድሞቻችን፣ ከእህቶቻችን፣ ከአባቶቻችን፣ ከእናቶቻችን እድሜና ጤንነት ላይ በኢየሱስ ስም የተመታ ይሁን። ሰላም ለቤተሰቦቻችንና ለእያንዳንዳችን ይሁን። ደሙን ጥሶ የሚመጣ ኃይል እንዳይኖር አሰር ነው ክፉ። ኢየሱስ መድኃኔ ዓለም ጌታ ነው። እንግዲህ ወሩ ዛሬ መጨረሻው ነው። ይሄ ሳንሰራበት አላለፍንም። ህዳር የተባለውን ወር ሰርተንበት አልፈናል። በኢየሱስ ክርስቶስ ስም ከፊት ለፊታችን ነገ ደግሞ ታህሳስን እንቀበላለን። ታህሳስንም እንሰራበታለን። ሳንሰራ ወደ ጌታ አንሄድም። ሙሉ ኃይላችንን አሟጠን ሰርተን ስለ ኢየሱስ አስተዋውቀን ሰዎች ሁሉ ኢየሱስን ካገኙ በኋላ ኢየሱስን እንዲቀበሉ አስተምረን ወደ ጌታ እንሄዳለን። ኢየሱስ ጌታ ነው። ስለ ሁሉ እግዚአብሔር ይመስገን። እንግዲህ ከምዕራፍ 21 የያዝኩት ምዕራፍ 21 ቁጥር 10 ላይ እንደዚህ ይላል፣ የይሁዳ ቤት ሆይ የእግዚአብሔርን ቃል ስሙ ይላል። ይሄንኑ አያይዤ በአንደኛው ሐሳቤ ላይ ምዕራፍ 22 ቁጥር 29 ላይ እንደዚህ ይላል፣ ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ። የይሁዳ ቤት ሆይ የእግዚአብሔርን ቃል ስሚ ስማ። ምድር ሆይ ምድር ሆይ የእግዚአብሔርን ቃል ስሚ አለ። እኔ ደግሞ አያይዤ ምን እላለሁ? ኢትዮጵያ ሆይ ኢትዮጵያ ሆይ የሚጠቅምሽ አንድ ነው። ብሔርተኝነት፣ ጎሰኝነት፣ ጎጠኝነት አይደለም። ሊያዋጣሽ አንድ ነው። የእግዚአብሔርን ቃል ስሚ አንደኛው መልእክቴ ነው። ሁለተኛው መልእክቴ ምዕራፍ 23 ቁጥር 6 ላይ እንደዚህ ይላል፣ በዘመኑ ይሁዳ እና እስራኤልም ተዘሎ ይቀመጣል። እስራኤልም ብሎ ይቀመጣል፣ ተዘሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ይጠራል። አያችሁ፣ ተዘልለን እንቀመጣለን። ከምን? ከጦርነት፣ ከክፋት፣ ከውድቀት፣ ከጨለማ ስራ ተዘልለን እንቀመጣለን። የምንጠራበት ስም ደግሞ አንድ ይሆናል፣ እግዚአብሔር ጽድቃችን። የእኛ ጽድቅ የለም፣ የአንተ ጽድቅ የለም፣ የአንቺ ጽድቅ የለም። በመስቀል ላይ በፈሰሰው በኢየሱስ ክርስቶስ ደም ጸድቀሃል፣ ጸድቀሻል። ጽድቅ ስምሽም እግዚአብሔር ጽድቅሽ ይሁን፣ ስምህ እግዚአብሔር ጽድቅ ይሁን። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ እዛው ምዕራፍ 23 ቁጥር 23 ላይ እንደዚህ ይላል፣ እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። አያችሁ፣ ይሄንን በፊልጵስዩስ መልእክት ላይ ሐዋርያው ቅዱስ ጳውሎስ በምዕራፍ 4 ላይ ሲናገር ጌታ ቅርብ ነው አለ። ነቢዩ ኤርሚያስም በምዕራፍ 23 ቁጥር 23 ላይ ምን ብሎ ተናገረ? እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አናመልክም። ሩቅ አይደለም እግዚአብሔር። እንደ ሰማይ ሩቅ የሚመስላችሁ ሰዎች እግዚአብሔር ሩቅ አይደለም፣ የቅርብ አምላክ ነው። ከእስትንፋሳችን ይልቅ የቀረበን አምላክ ነው። ሶስተኛ መልእክቴ ነው፣ እግዚአብሔር ቅርብ እንደሆነ አስተውሉ። አራተኛ መልእክቴ እንደዚህ ይላል፣ ምዕራፍ 23 ቁጥር 29 ላይ እንደዚህ ይላል፣ በውኑ ቃሌ እንደ እሳት ድንጋይን እንደሚያደቅቅ መዶሻ አይደለችምን? ይላል እግዚአብሔር። የእግዚአብሔር ቃል እንደዚህ ነው፣ እንደ እሳት ድንጋይን እንደሚያደቅ መዶሻ አይደለችም ይላል። አያችሁ፣ የትኛውም ድንጋይ ልብ በኢየሱስ ቃል የደቀቀ ይሁን፣ ደቆ ለክብሩ እንዲሆን አዘዝኩት። በእግዚአብሔር ልጅ በኢየሱስ እሳት ምድሪቱ ላይ ወንጌል እንዳይስፋፋ የሚያደርገው መታውት የተመታ ይሁን። ወንጌል ምድሪቱን ያጥለቀልቃል። አሜን። አምስተኛ ተንበርክከን እንናገራለን። አምስተኛ ምዕራፍ 24 ለኢየሱስ ክብር በመስጠት ነው ተንበርክከን የምናነብላችሁ። ምዕራፍ 24 ቁጥር 7 ላይ እንደዚህ ይላል፣ እግዚአብሔር እኔ እግዚአብሔር እንደሆን የሚያውቅ ልብ እሰጣችኋለሁ፣ በፍጹም ልባችሁ ወደ እኔ ይመለሳሉ፣ ሕዝብም ይሆኑኛል፣ እኔም አምላክ እሆናቸዋለሁ። እኔ ምን ትፈልጋለህ በዚህ ምድር ላይ ብላችሁ ብትጠይቁኝ ራሱ የፈጠረኝን አምላክ የማውቅ ልብ እንዲሰጠኝ ነው የዘወትር ጸሎቴ። እሱን የሚያውቅ ልብ ይሰጣችሁ። የእሱ ሕዝብ ሁኑ፣ የኢየሱስ ሁኑ፣ የማንም አትሁኑ። አምስተኛ መልእክቴ ነው። ወንጌል ያሸንፋል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጭብጨባ ለወንጌል።
ሰላም ሰላም ለእናንተ ይሁን። ኢየሱስ ይወዳችኋል።
አሜን።
መዳን በኢየሱስ ክርስቶስ ብቻ ነው።
አሜን።
ሁልጊዜ የምንሰብከው፣ ሁልጊዜ የማይሰለቸን ስለሱ ማውራት ክርስቶስ ኢየሱስ ስራችንን ሰርቶልናል።
አሜን።
ሞታችንን ሞቶልናል።
አሜን።
ዋጋ ከፍሎልናል።
አሜን።
ደሙን አፍስሶልናል።
አሜን።
በእውነት በነፃነት እንድንኖር ነፃ አውጥቶናል።
አሜን። አሜን።
ክርስቶስ ኢየሱስ ይወዳችኋል።
አሜን።
ዮሐንስ 3:16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ወዳጆቼ የተወደዳችሁ እንዲያው በነፃ ነው። መወደድ ማለት ይኸውላችሁ ያለምንም ቅድመ ሁኔታ ክርስቶስ ኢየሱስ ወዶን ነፍሱን ሰጥቶናል። እንደዚህ ይላል ዮሐንስ ላይ ደግሞ ዮሐንስ ወንጌል ላይ እንደዚህ ይላል ምዕራፍ 13 ላይ የወደዳቸውን እስከ መጨረሻው ወደዳቸው ይላል።
አሜን።
ክብር ለጌታ ይሁን።
አሜን።
የወደዳቸውን እስከ መጨረሻ።
እስከ መጨረሻ ወደደ።
ኢየሱስ አንዴ ከወደደ እስከ መጨረሻ ነው።
አሜን። ማሞዳና ሳካታካሚናዳ።
ሀሳቡን አይለውጥም፣ እቅዱን አይለውጥም፣ ፕላኑን አይለውጥም።
አሜን። አሜን።
የወደዳቸውን እስከ መጨረሻ ወደዳቸው ይላል።
አሜን።
በእውነት እንደ ሰው አይቀያየርም።
አሜን።
አንዴ ከወደደ እስከ መጨረሻ ብትወድቅም እያነሳ እያበረታ እያገዘ እያቀፈ እያስጠጋ ወደ ራሱ ያስመልጣል።
አሜን። አሜን። አሜን።
እውነት እነግራችኋለሁ፣ ወደዚህ አፍቃሪ ጌታ፣ ወደዚህ በጣም ጥልቅ በሆነ ፍቅር ወደሚወዳችሁ ጌታ ዛሬ ዞር በሉ። እውነት እነግራችኋለሁ፣ ወደ እሱ ኑ።
አሜን። ሃሌሉያ።
ኢየሱስ ብቸኛ አዳኝ ነው። መልካም ዜናችን ኢየሱስ ይወዳችኋል። ወንጌል ያሸንፋል።
አሜን።
ምዕራፍ 23 ከቁጥር 23 እንዲህ ይላል፣ እኔ የቅርብ አምላክ እንጂ የሩቅ አይደለሁም። ሰው በስውር ቢሸሸግ እኔ አላየውምን? ሰማይና ምድርስ የሞላው እኔ አይደለሁምን? ይላል። እግዚአብሔር በየስፍራው አለ። እሱ የቅርብ እንጂ የሩቅ አምላክ አይደለም።
አሜን።
የሚሰማ የሚመልስ ነው እኛ የምናመልከው አምላክ። የመጀመሪያው መልእክቴ ነው።
ሁለተኛ መልእክቴ ምዕራፍ 29፣ ቃሌ እንደ እሳት ድንጋይንም እንደሚያደቅ መዶሻ አይደለችምን ይላል እግዚአብሔር ይላል። ስለዚህ ቃሉ ጠንካራ ነው። የእግዚአብሔር ቃል ሕያውና የሚሰራ ቃል ነው። ቃሉ መንፈስ ነው። እሱም የእግዚአብሔር ቃል ይሰራል። እሱን ስሙት። የእግዚአብሔርን ቃል ስሙ። ሁለተኛው መልእክቴ ነው። ኢየሱስ ክርስቶስ ይወዳችኋል። የክርስቶስ ኢየሱስ ምጽአት እጅግ ቀርባለችና ንስሐ ግቡ። ኢየሱስ ያድናል።
አሜን። ክርስቶስ ያድናል። ኢየሱስ ጌታ ነው። ኢየሱስ ሁሉን ቻይ የሆነ አምላክ ኢየሱስ ያድናል። በሰማይና በምድር የተሰጠን ስም ቢኖር ኢየሱስ ክርስቶስ ብቻ ነው። ወደ ኢየሱስ ቅረቡ። ኢየሱስ ያድናል። አንቂፎሪ ሄቺ ጎጊ ኢየሱስ አዮ ዋሁን በልና ኩሼጠ ዋሁን በልና ገቲማ ከሰገር መጨሶ መንቹንን ከሰገሪም አመነምታ ዋኮሎ እንቼ።
የምንሰብከው የምንናገርለት ጌታ ቅርብ ነው። እኔም ቅርብ ነኝ የሩቅ አምላክ አይደለሁም ተብሎ በ23ኛው ቁጥር ተጽፏል። ስለዚህ ይህንን ቅርብ አምላክ እንናገራለን፣ እንሰብከዋለን፣ እናመልከዋለን።
አሜን። አሜን።
ኢየሱስ መድኃኔዓለም ጌታ ነው።
አሜን።
ይህንን ጌታ ዝቅ ብለን ተንበርክከን እናከብረዋለን።
አሜን።
ክብራችንን የምንሰጠው ለቅርብ አምላክ ለሆነው ነው፣ ጌታ ለሆነው ነው፣ መድኃኒት ለሆነው ነው። ሰምቶ ለሚመልስ አምላክ ዝቅ ብለን ተንበርክከን እናከብረዋለን። ክብር ሁሉ ለስሙ ይሁንለት። ኢየሱስ ያድናል።
አሜን።
ለዚህ ቃል ጭብጨባ ይሁንለት።